በሶማሌ ክልል ከሚገኙ 11 ዞኖች በዘጠኙ ከ2.5 ሚሊዮን በላይ ዜጎች ለድርቅ መጋለጣቸው ተሰምቷል። ከ40 ዓመት በኋላ በዚህ ልክ ሲከሰት የመጀመሪያው ነው በተባለው በዚሁ የድርቅ አደጋ የሚደርሰው ጉዳት የከፋ እንዳይሆን ርብርብ እየተደረገ መሆኑም ተገልጿል።
የክልሉ መንግስት የካፒታል በጀቶችን በጊዜያዊነት በማዛወር የዜጎችን ሕይወት በመታደግ ላይ ትኩረት በማድረግ እየሰራ መሆኑንም ከክልሉ ኮሚኒኬሽን ቢሮ ሰምተናል። ክልሉ ችግሩን ለመከላከል መንግስታዊና መንግስታዊ ያልሆኑ አካላት ተጨማሪ ድጋፍ እንዲያደርጉም ጠይቋል። ኤርሚያስ በጋሻው ተጨማሪ አለው።
አገር በህልውና ዘመቻ ላይ በተወጠረችበት ጊዜ የአገርን ዳር ድንበር አጠናክሮ በመጠበቅ ላይ የሚገኘው የሶማሌ ክልል ከ4 አስርተ ዓመታት በኋላ አጋጥሞት የማያውቅ አይነት የድርቅ አደጋ ተከስቶበታል። ወደ ክልሉ ኮሚኒኬሽን ቢሮ ምክትል ኃላፊ ፈርሃን ጅብሪል ደውለን ባነጋገርናቸው ጊዜም የድርቅ አደጋው መከሰት ምክንያት የአየር ንብረት ለውጥ የፈጠረው የበልግ ዝናብ እጥረት መሆኑን ጠቅሰው ይህንኑ አረጋግጠውልናል።
ድርቁ አሁን ለምሳሌ ይሄ በፊት ይታዩ ከነበሩት የድርቅ ሁኔታዎች ለየት ይላል። ለየት የሚያደርገው ደግሞ የዝናቡ ሁኔታ በዚህ በአየር ንብረት ለውጥ የተስተካከለ አልነበረም። ስለዚህ 40 ዓመት በፊት የተከሰተው በታሪክም የሚታወቀው ድርቅ አሁን የተከሰተው ተመሳሳይነት አለው። ስለዚህ 11 ዞን አለን እኛ ክልላችን ከ11 ዞን የተዋጣ ነው። ከ11ዱ ዞን ከሲቲና ፋፈን ዞኖች በስተቀር ሌሎች ላይ ድርቁ ተከስቷል። እዛ አካባቢ የሚኖር ወደ 2.5 ሚሊዮን ህዝብ ነው ይሄ ድርቁ ሊያዳርስ የቻለው።
ኃላፊው አክለውም የክልሉ መንግስት እንደ መጀመሪያ እርምጃ እንስሳትን ድርቁ ከተከሰተባቸው 9 ዞኖች ወዳልተከሰተባቸው 2 ዞኖች እንዲዘዋወሩ የማድረግና ምዕራብ ጎዴ ላይ በመስኖ የለማ የመኖ እህል አቅርቦት ወደ ተለያዩ የክልሉ አካባቢዎች ለማዳረስ ጥረት እያደረገ መሆኑን ነግረውናል። የካፒታል በጀቶችን ጭምር ወደዚህ አስቸኳይ ጉዳይ በጊዜያዊነት አዛውሮ በመመደብ ክልሉ እያደረገ ያለውን ጥረትም ገልጸውልናል።
ይህንን ተጽዕኖ ደግሞ ለመቀልበስ እንዲሁም ህዝባችንና እንስሳትን ለመታደግ ዘርፈ ብዙ ስራዎችን በሶማሌ ክልላዊ መንግስት እየተሰራ ይገኛል። ከነዚህም ውስጥ ባለፉት ከ2 ወር ገደማ የውሃ፣ የመኖና የአልሚ ምግቦች ድጋፍ በክልሉ መንግስት ይደረግ ነበረ። 200 ሚሊዮን ብር በጀትም ተመድቦ፣ ተጨማሪ በጀትም ተመድቦ ወደ ስራ መገባቱ ይታወሳል ባለፈው። ከዛ በኋላ የተከሰቱ የድርቁ ሁኔታዎችን ቀን በቀን የሶማሌ ክልላዊ መንግስት በመከታተል የመጀመሪያ አጀንዳችንን ህዝብና እንስሳትን መታደግ ብለን ነው እንደ አጀንዳ ያዝነው።
ከዚህ ባሻገር በክልሉ መንግስት ርዕሰ መስተዳድር የሚመራ ኮሚቴና ሌሎች ንዑሳን ኮሚቴዎች በማቋቋም አደጋውን ለመቀነስ ርብርብ እየተደረገ መሆኑን ሰምተናል። ችግሩ ሰፊ ቢሆንም አገሪቷ ያለችበት ሁኔታ ለድርቅ አደጋው በቂ ትኩረት እንዳይሰጠው ማድረጉ እየተገለጸም ይገኛል። የፌዴራል መንግስት ለአደጋው ምላሽ እየሰጠ መሆኑን የጠቀሱት የኮሚኒኬሽን ቢሮ ኃላፊው መገናኛ ብዙሃንን ጨምሮ ግን ለጉዳዩ ትኩረት እንዲሰጥ ጠይቀዋል። አሁን ላይ በክልሉና በፌዴራል መንግስት እየተሰጠ ያለው ምላሽ በቂ አለመሆኑን በመጥቀስም ለሌሎች አካላት ጥሪ አቅርበዋል።
ይሄ ግን ብቻ በቂ አይደለም ነው እኛ እያልን ያለ ነው። ስለዚህ የተለያዩ ግብረሰናይ ድርጅቶች እንዲሁም አቅምና ሀብት ያላቸውን invite በማድረግ ይሄ ላይ እንዲረባረቡ እኛ ጥሪያችን እናስተላልፋለን። ከዛ ውጪ ድርቁ እስከ አፕሪል ድረስ የመቆየት አዝማሚያ አለው እንደ አየር ትንበያው ብለን ነው እኛ የምናምነው እያልን ያለ ነው። ይህንን ህዝብ ደግሞ እንታደግ ነው እኛ እያልን ነው። ሁሉም ሰው ባለሀብቱም ቢሆን ነጋዴውም አቅሙ ያለው ሰው ይርዳ ነው እያልን ያለ ነው።
ከዚሁ ጋር በተያያዘ የክልሉ ርዕሰ መስተዳደር ሙስጠፌ መሐመድ በክልሉ በተከሰተው በዚሁ የድርቅ አደጋ ለተጎዱ ዜጎች አስቸኳይ ድጋፍ አቅርቦትን አስመልክቶ በኢትዮጵያ የዩኒሴፍ ተወካዮች ጋር ተወያይተዋል። በውይይታቸውም የዜጎችን ሕይወት ለመታደግ በድርቅ ወቅት የሚደርሰውን የምግብ እጥረት መከላከልና ግንዛቤ የማስጨበጥ ስራ ድርቅ በተከሰተባቸው አካባቢዎች በአመራሮች ክትትል እየተደረገበት እንደሚገኝ ርዕሰ መስተዳድሩ ያስረዱ ሲሆን፣ የዩኒሴፍ ተወካዮችም በክልሉ የተከሰተውን ድርቅ ለመቋቋም የበኩላችንን ለመወጣት እንሰራለን ማለታቸውን ሰምተናል።